ሰላም የቻናላችን ቤተሰቦች፣ እንግዲህ በዛሬው ፕሮግራማችን ላይ መኪናችሁን ድንገት አቁማችሁ ከታች ዘይት የሚያፈስ ከሆነ አሊያም ደግሞ መኪናውን እያሽከረከራችሁ ከጭስ ማውጫ ስር ጭሱ ዘይት የተቃጠለ አይነት ሽታ ካመጣ ያ የመኪና ሞተራችሁ ዘይት እያፈሰሰ መሆኑን የምታውቁበት መንገድ ነው። ስለዚህ በዛሬ ፕሮግራማችን ላይ አምስት የተለያዩ የዘይት ሊፈስባቸው የሚችሉ ምክንያቶችን እና ምልክታቸውን እንዲሁም ደግሞ መፍትሄውን ይዘንላችሁ መጥተናል። ስለዚህ እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ።
የመኪና ሞተራችን ስራውን በአግባቡ እንዲሰራ ዘይት ወሳኝ ሚናን የሚጫወት ሲሆን የሞተር ዋና ክፍል የሆኑት እንደ piston፣ crankshaft እና camshaft ስራቸውን በሚሰሩ ጊዜ ከፍተኛ የሆነ friction ስለሚፈጠር ዘይቱ ይህንን friction ለመቀነስ ከፍተኛ ሚናን ይጫወታል። ምክንያቱም friction ኑ በዛው ከቀጠለ የሞተር ክፍሎቹ እንዲበሉና እንዲሁም ወደ ባሰ አደጋ የሞተር መንከስ ችግርን ሊያስከትል ይችላል። ስለዚህ መኪናችን ላይ ዘይት ከሚያፈስባቸው ችግሮች ውስጥ የመጀመሪያው እንግዲህ የተበላ የ valve cover gasket ካለ ነው። Valve cover gasket በ valve cover ዙሪያ ላይ ያለ seal ሲሆን የላይኛውን የሞተር ክፍል የሚዘጋና በውስጡ camshaft ና valve rocker ኦችን lubricated ሆነው እንዲቆዩና በቂ ዘይት የሚገኝበት ቦታ ነው። ስለዚህ የ valve cover seal ኣችን ወይም ደግሞ የ valve cover gasket ኡ ሲበላ ከምናያቸው ችግሮች ውስጥ የመጀመሪያው በ valve cover ዙሪያ አካባቢ ዘይት መፍሰስ ይጀምራል። ሁለተኛው ደግሞ የመኪና ጭስ ውስጥ የዘይት መቃጠልን ሽታ ማምጣት ይጀምራል። እንዲሁም ደግሞ በ spark plug እና እንዲሁም በ ignition coil አካባቢ ዘይት መምጣት ይጀምራል። ስለዚህ መፍትሄው የሚሆነው ባለሙያ ጋር በመሄድ የ valve cover seal ኡ ወይም ደግሞ gasket ኡ ተበልቶ ከሆነ በአዲስ እንዲቀየር ማድረግ ነው። ሁለተኛው ደግሞ የ oil pan gasket ኣችን ወይም ደግሞ የሶቶኮፓ gasket ኣችን ተበልቶ ከሆነና እንዲሁም የ drain plug ኣችን ሲበላ የሚመጣ የዘይት ፍሳሽ ነው። ታዲያ ከጊዜ ብዛት ያ gasket ሲበላ በሶቶኮፓ በኩል ወይም ደግሞ በ oil pan ኑ በኩል ዘይት ማፍሰስ ይጀምራል። ሌላው ደግሞ drain plug ነው። Drain plug ኣችን ዘይት ለማፍሰስ ከታች ፈተን የምንጠቀምበት ብሎን ሲሆን drain plug ኡ ስር የሚገኘው washer ተበልቶ ከሆነ በ drain plug ኡ በኩል ዘይት ማፍሰስ ይጀምራል። እንዲሁም ደግሞ ራሱ ብሎኑ ተበልቶ ከሆነም በዛው በኩል ዘይት ማፍሰስ ይጀምራል። ስለዚህ መፍትሄው የሚሆነው የ oil pan ኣችን gasket ኡ ተበልቶ ከሆነ በባለሙያ በማሳየት ዙሪያውን በአዲስ እንዲቀየር ማድረግ ነው። እንዲሁም ደግሞ ፍሳሹ drain plug ኡ ላይ ከሆነ washer ኡን በመቀየር ፍሳሹን ለማስወገድ መሞከር ነው። ብሎኑ ላይ ግን ችግሩ ካለ ብሎኑን ራሱ በአዲስ እንዲቀየር ማድረግ ይኖርብናል ማለት ነው። በተጨማሪም ደግሞ የ oil change በምናደርግበት ጊዜ የ drain plug ኡ በአግባቡ በኃይል መታሰሩን check ማድረግና በ oil pan በኩል ሌላ ፍሳሽ አለመኖሩን check ማድረግ አስፈላጊ ነው። መረሳትም የሌለበት ጉዳይ ነው። ሶስተኛው የ crankshaft ወይም ደግሞ የ camshaft seal ሲበላ የሚመጣ የዘይት ፍሳሽ ነው። ይህ seal በዋነኛነት የሚጠቅመው በ crankshaft እና በ camshaft በሚገኙበት ቦታ ላይ በሚፈጠር ከፍተኛ ሙቀትና friction ን ለመከላከል ከፍተኛ የሆነ ዘይት ወደ system ኡ ስለሚገባ ያ ዘይት ከ engine ኑ ፈሶ እንዳይወጣ ለመከላከል የሚጠቅም seal ነው። ስለዚህ ይህ seal ሲበላ ከምናውቅባቸው ምልክቶች ውስጥ የመጀመሪያው ከሞተሩ የፊት ለፊት በኩል አሊያም ደግሞ ከሞተሩ ጀርባ በኩል የዘይት ፍሳሽን ማየት እንጀምራለን። ሁለተኛው ደግሞ የሞተሩ የታችኛው ክፍል በዘይት የተሸፈነ ይሆናል። እንዲሁም ደግሞ በ timing belt አካባቢ ላይ ዘይት ከመጣ ይህ seal መበላሸቱን የምናውቅበት ምልክት ነው። ስለዚህ መፍትሄው የሚሆነው የባለሙያ እገዛ ስለሚያስፈልገን ባለሙያ ጋር በመሄድ seal ኡን check አድርገው በአዲስ እንዲቀየሩልን ማድረግ አስፈላጊ ነው። አራተኛው ደግሞ በ oil filter በኩል የምናየው ዘይት ፍሳሽ ነው። የሞተር ዘይታችን ቀጥታ ወደ engine ከመግባቱ በፊት በ oil filter ተጣርቶ አላስፈላጊ የሆኑ impurity ዎች ወይም ደግሞ ቆሻሻ ካለ ከተጣራ በኋላ ነው ወደ engine ኑ እንዲገባ የሚደረገው። ስለዚህ በ oil filter ኣችን በኩል ዘይት የሚያፈስ ከሆነ ከምናያቸው ምልክቶች ውስጥ የመጀመሪያው ዘይት በ filter በኩል ማፍሰስ ይጀምራል። እንዲሁም ደግሞ ዘይቱ ቀጥታ ወደ ጭስ ማውጫው በውጭ በኩል በመፍሰስ በሚቃጠልበት ጊዜ የሚያመጣውን ሽታ ይኖራል። እንዲሁም ደግሞ ቅርብ ጊዜ oil change አድርገን ፊልትሮ ያልጠበቀ ከሆነ ዘይት ማፍሰስ ይጀምራል። ስለዚህ መፍትሄው የሚሆነው ዘይት በምንቀይርበት ጊዜ ፊልትሮ ከተቀየረ በኋላ በአግባቡ መጥበቁን check ማድረግ አስፈላጊ ነው። እንዲሁም ደግሞ የ oil filter ላይ የሚገኘው ጎሚኒ በትክክል መግባቱንም ማየት ይኖርብናል። በተጨማሪም ደግሞ የምንጠቀመው የ oil filter original መሆን አለበት።
አምስተኛውና የመጨረሻው ደግሞ የ PCV valve ኣችን ተደፍኖ ከሆነ፣ የ positive crankshaft ventilation ኣችን ተደፍኖ ከሆነ የሚመጣ የዘይት ፍሳሽ ነው። PCV valve ወይም ደግሞ positive crankcase ventilation በመኪናው የሚገኘውን የጋዝ፣ የአየርና የነዳጅ ግፊትን አመጣጥኖ የ crankcase ላይ ከፍተኛ ግፊት እንዳይፈጠር የሚያደርግ ሲሆን የ PCV valve ሲደፈን የሚፈጠረው pressure seal ኡን ስለሚቀደው የዘይት ፍሳሽ እንዲፈጠር ያደርጋል። ስለዚህ የ PCV valve ኣችን ተደፍኖ ከሆነ የምናያቸው ምልክቶች የመጀመሪያው በተለያዩ የ engine ቦታዎች ላይ የዘይት ፍሳሽን ማየት እንጀምራለን። ሌላው ደግሞ በአየር ማጣሪያው housing ውስጥ ወይም ደግሞ በአየር ማጣሪያው box ውስጥ ዘይት መምጣት ይጀምራል። እንዲሁም ደግሞ የመኪና ሞተራችን ጉልበቱ ከሌላው ጊዜ የቀነሰ ይሆናል። በተጨማሪም ደግሞ የመኪና ሞተራችንን ለማስነሳት ስንሞክር አስቸጋሪ ነው የሚሆነው። ስለዚህ መፍትሄው የሚሆነው የ PCV valve ኣችን ተበላሽቶ ከሆነ በአዲስ እንዲቀየር ማድረግ ነው። እንዲሁም ደግሞ የ PCV hose ኡ ተቀዶ ከሆነ በአዲስ እንዲቀየር ማድረግ ነው። አሊያም ደግሞ ተደፍኖ ከሆነ ደግሞ በማጽዳት መፍትሄውን ማግኘት ይቻላል።
ታዲያ እነዚህን ችግሮች ለማስወገድ የምንችልበት እንግዲህ ከኛ የሚጠበቀው ነገር ምንድን ነው? ሁሌም ቢሆን ዘይታችንን በ dipstick ወይም ደግሞ በሊቤሎ check በማድረግ level ኡን መጠኑን ማየት አስፈላጊ ነው ማለት ነው። ሁለተኛው ነገር ደግሞ የትኛውንም አይነት የዘይት ፍሳሽ መኪናችን ላይ ወይም ሞተራችን ላይ ከተመለከትን ቀጥታ ወደ ባለሙያ ጋር በመሄድ ችላ ሳንለው መፍትሄ ወዲያውኑ እንዲገኝ ማድረግ ይኖርብናል ማለት ነው። ምክንያቱም ችላ ባልነው ቁጥር እዛ ጋር ያለው ችግር እየሰፋ ነው የሚሄደው፣ እንዲሁም ደግሞ የሞተር መንከስ ድረስ የሚደርስ አደጋ ሊያጋጥመን ስለሚችል ማለት ነው። እንግዲህ ተመልካቾች፣ የዛሬ ፕሮግራማችን ይህንን ይመስል ነበር። በቀጣይ በሌሎች ቪዲዮዎች እስከምንገናኝ ድረስ ቸር ሰንብቱ።